የተከበራችሁ በውጭም በሀገርም ቤት ያላችሁ በልዑል እግዚአብሔር ስም እንደምን አደራችሁ። ይህ ፀሐይ ዘልዳ ይባል የነበረ ሚዲያ ዛሬ ስሙን ሀሽማል ብለነዋል። እንግዲህ ያው ጌታ ሐዋርያትን ስማቸውን እንደቀየረ ሁሉ እኛም ደግሞ ዛሬ የሚዲያችን ስም ቀይረን ፀሐይ ዘልዳ ይባል የነበረውን ሀሽማል ብለነዋል። ሀሽማል ያልንበት ምክንያት መንፈሳዊነቱን አንጸባርቀን ለመግለጥ ነው። እንግዲህ ሀሽማል ማለት በዕብራይስጥ አነጋገር ነጸብራቅ ማለት ነው። ይኸው የሚያመለክተው የእግዚአብሔርን ባህሪ የእግዚአብሔርን ኪነ ጥበብ ነው የሚያመለክተው። በሌላም አነጋገር በእኛ ሀገር ሀሽማል ማለት የመላእክት ጉባኤ ማለት ነው። ስለዚህ ሚዲያውም ስለ መላእክት፣ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ ቅዱሳንና እንዲሁም ደግሞ በዚህ ምድር ያሉ ታላላቅ ገዳማትን፣ ታላላቅ ሊቃውንትን፣ ታላላቅ የቤተ ክርስቲያን አገልጋዮችን እያቀረብን በዚሁ ሚዲያ የምትፈልጉትን ትምህርት እናቀርብላችኋለን። ከእናንተም የሚጎረጎሩ ጥያቄዎች ካሉ ለእነሱም በቂ መልስ እንመልሳለን። የፈለጋችሁትን መጠየቅ ትችላላችሁ፣ መላክ ትችላላችሁ። ስለዚህ ይህ ጉባኤ ይህ ሚዲያ ያው ሀሽማል ተብሏል ማለት ነው። ከዚህ በፊት የምታውቁት ፀሐይ ዘልዳ ነበረ። ከዛሬ ጀምሮ ግን ሀሽማል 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 ሶስት ጊዜ ሀሽማል ብለናል። እንግዲህ ይህንን ጉባኤ እንድትከታተሉ እሱን ለመግለጽ ያህል ነው ከዚህ የተገኘሁት። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁላችንም በዚህ ሚዲያ እየተመማርነ የምንፈልገው እንድንረዳ እግዚአብሔር አምላካችን ይፍቀድልን። ይህ ሚዲያ ወደፊት ጠንከር ያሉ የሃይማኖት ትምህርት የሆኑትን ጠጣር ነገር የሆኑትን ሁሉ ማብራራት መተርጎም እንችላለንና እንድትከታተሉ ስል በእግዚአብሔር ስም አሳስባለሁ። አመሰግናለሁ። ወንድም።
እጅግ የተወደዳችሁ የሚዲያችን ተከታታዮቻችን በያላችሁበት እንደምናላችሁ። ያው ይህ ሚዲያ ከዚህ በፊት ፀሐይ ዘልዳ ተብሎ ይጠራ ነበረ። ዛሬ ደግሞ በአዲስ እዛው ስሙን ለውጠን ሀሽማል ብለነዋል። ሀሽማል በሚል ስም ተተክቶ ፀሐይ ዘልዳ የሚለው ስለተቀየረ ሌላ አዲስ ነገር የለውም። ዜና ገዳማትን ሁሉ የምናስተላልፍበት የሊቃውንቱን በጣም ታላላቅ ሊቃውንት በእድሜ እያንዳንዱን ያገኟቸውን በተግባር ያዩቸውን ነገሮች ሁሉ የሚያስተላልፉበት ጥልቅ ጥልቅ የሆኑ ሊቃውንት ምስጢራትን የሚተነትኑበት የተለያዩ መርሃ ግብሮች የሚተላለፉበት ነው። ከዚህ በፊት እንደምታውቁት ከዚህ በተሻለ መንገድ ለእናንተም ቀለል ያለ ስም እንዲሆን ከማሰብ አንጻር ነው ለመያዝ እንዲመች። ስለዚህ ሁላችሁም ይህንን ሚዲያ በያላችሁበት መንፈሳዊ አገልግሎቱን መደገፍም እንድትችሉ እያስተላለፍን ለሌሎችንም ሀሽማል በማለት ማግኘት እንዲችሉና ስሙ መለወጡን በማስታወቅ የራሳችሁን ድርሻ እንድትወጡ like፣ share፣ subscribe በማድረግ የራሳችሁን ክርስቲያናዊ አገልግሎት ከመ ይሩጽ ቃለ እግዚአብሔር ይላል ቅዱስ ጳውሎስ አገልግሎት እንዲፋጠን ምክንያት መሆን መልካምነት ነውና ይህን በጎነታችሁን እንድታደርጉልን እናስተላልፋለን። እግዚአብሔር ይስጥልን።